ሱሪ ረሱልን ያቸው፣ አበላል ረሱልን ያቸው፣ አተኛኝ ረሱልን ያቸው፣ አካሄድ ረሱልን ያቸው። አካሄድ ያስተማረ ዲን ነው እኮ። ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا። ስለ መንገድ አካሄድ ያስተማረ ሃይማኖት ምንም እኮ የለም። ሙሉ ነገር ያስተማረ ቢኖር ኢስላም ነው። መንገድ አካሄድ ያስተማረ እስልምና። ትራፊክ መኪና የማይቆምበት ቦታ እንዳይቆም እንጂ እስካሁን የሰው ትራፊክ አይታችኋል? አንተ ምንድን ነው አካሄድ ብሎ ትራፊክ የቀጣው ሰው አለ እንዴ? የለም አይደል? ኢስላም ግን የመንገድ አካሄድ ولا تمش في الأرض مرحا፣ በመንገድ ላይ በምትሄድበት ጊዜ ቀብረር ቀብረር አትበል፣ ወይም ነጠር ነጠር አትበል። አንዳንዱ እንዲህም ይትላል። በቃ ትንሽ ዱንያ ሳያስበው ይሰጠዋል፣ የሆነች መኪና ይሰጠዋል፣ በአፍንጫው ማውራት ይጀምራል። ምንድነው እዚህ አካባቢ ደግሞ ድሃ በዛ ምናምን ይላል፣ አስሉን ይረሳል። በቃ የሆኑ የሀብታሞች ሰፈር ብቻ መሄድ ይፈልጋል። ራህመት ያለው የድሃ ሰፈር ነው። የጠፋ ዝናብ የሚመጣው የድሃ ሰፈር ነው። በድሃ ዱዓ ነው ማንም ያለው። ዓለም ያለችው በድሃዎች ዱዓ ነው፣ በሚስኪኖች ዱዓ ነው። كما قال الرسول عليه الصلاة والسلام أنتم تنصرون بالضعفاء والمساكين አሉ። እናንተ የምትረዱትና የምትታገዙት በሚስኪኖችና በደካሞች ነው ያሉት። የሰው ልጅ በፕሮቶኮል አይጠቃም። ፕሮቶኮሉ ትልቅ ስለሆነ ትልቅ አያደርገውም። ትንሽ አለባበስም ስለለበሰ ትንሽ አያደርገውም። የሰው ልጅ ትልቅ የሚያደርገው ስነ ምግባር ብቻ ነው። ስነ ምግባር ብቻ። የፈለገ ካፒታል ያምጣ፣ ለዓለም ሕዝቦች ሁሉ ገንዘብ ቢሰጥ የሰው ልጅ ቀልብ ውስጥ መግባት አይችልም። ሰጦ ሞተ ይላል አይደል እንዴ? ተቀብሎም እኮ ይላል። ሰጦ ሞተ፣ 10,000 ስንጠብቅ ሁለት 2,000 ይሰጣል። ሰጦ ሞተ ይላል እኮ ሰጦ። የሰው ቀልብ መግባት አትችልም። በስነ ምግባር ግን የሰው ቀልብ ውስጥ መግባት ትችላለህ። መጠየቅም አላህን ያለብን የስነ ምግባር ትልቁ ጉዳያችን አደራችሁ። አላህን የምንጠይቀው ስነ ምግባር፣ ስነ ምግባር፣ ስነ ምግባር። በጣም ያጣናቸው ነገሮች። ስነ ምግባር ካለ ወላሂ ሁሉም ቀላል ነው። ሁሉም ለይሁዳ፣ ለነሳራ፣ ለሕፃን፣ ለእንስሳ ግመል መጣ እኮ ያለቀሰችባቸው እኮ ነብይ ናቸው። ግመል መጣ ምኖች እስከሚሏት ግን ሚስጥሩን ሰሃቦች ሳይሰሙ ግን እሷ ነግራቸዋለች። ግመሏ ምን ነበር ከሷ የዚህ የኔ ግመል ባለቤት የሆነ ሰውዬ ከአቅሜ በላይ ያሸክመኛል ነው ያለቻቸው። የአላህ መልእክተኛ ግን ሰብስበው ማን ነው የዚች ግመል ባለቤት? ጭነቱን ቀንስላት ነው ያሉት። ጭነቱን ቀንስላት፣ ለግመል የሚሳሱ ናቸው። ይሄ ለግመል የሚሳሳ ለውሻ የሚሳሳ የሆነ እስልምናችን እያለ ዛሬ እንኳን እዚህ መስጊድ ውስጥ እንኳን ስንገባ ሁለት አይነት ፊቶች ታያለ። ወደ ቂብላ ዞረን ሐጅ አብረን አድርገን ረመዳን አብረን ጾመን ወንድሞቻችን ስናይ ፊታችን ጭምድምድ የሚል ካለ በጣም ሕክምና የሚያስፈልግ ሰው አንተ ነህ። ምክንያቱም ፈገግ ማለት ወጪ የለውም እኮ። ሰው ብዙ ጊዜ የሚጠላው ምንድን ነው? ወጪ አይደል? ወጪ ነው። ማን ነው እስቲ ከመካከላችን ህፃናቶች መስጊድ ሲገቡ ግንባራቸውን ይሳም ነው? ማንንና ማን ስመው? ልጆችስ ማናችሁ እስቲ ስገቡ ኡሚ አሰላሙ አለይኩም ብላችሁ ግንባር ምስሙት? ይሄ ካልታየ ከውጩ ጋር በምን ተለየን ታዲያ? ይሄ ነው እኮ መለወጥ ያለበት ቤታችን። ስነ ምግባር ከሌለ አባትም እናትንም እንደ ዘበኛ ትቆጥራለህ። በእኔ እጅ ነው ያሉት ምን ያመጣሉ ትላለህ። አንተም 100 ብር ለመጠየቅ ገና ይንቀጠቀጣሉ። Account አልከፈትክላቸው የሚያውቁት ነገር የለም። የአማራቸውን ለማግኘት የሆነ ጊዜ ነው የሚያገኙት። አላህ ይጠብቀን። በአመት አንድ ሄደ ነው አገር ቤት ምዘይራቸው። ትላንት ያገባሃት ሚስትን ግን እንደ እንቁላል ትንከባከባታለህ። ለምን? የለማ ስነ ምግባር። እሷ አንድ አመት ሙሉ ቆጮ ትበላለች ከጓሮ። አንተ ሩዝ ባኒድ አይቀር ጥብሱ አይቀር ምን አይቀር አያንቅም እንዴ? አንድ ሙሚን ይሄን ያደርጋል እንዴ? አምጣት እንጂ ከሀገር ቤት ነይ እናቴ በላት፣ አብሽሪ በላት፣ እቅፍ አርጋት። ቀዳደ ጣለው የለበሰችውን አሮጌ ልብስ።
ነይ እናቴ መርካቶ እንውጣ፣ በአላህ ቀልብሽን ደስ ያለሽን። ኡሚ ደስ አለሽ? አዎ ደስ አለኝ ልጄ። እስቲ ግንባሬን ይዘሽ ዱዓ አርጊልኝ። ዱንያን ተቆጣጠራት፣ ሁሉ ባንተ እጅ ይሁን፣ ቀብርን ያሳምርልህ። ካንተ የበለጠ ትልቅ ሰው የለም። ከዚህ የበለጠ ንግድ አለ እንዴ? ይሄ እኮ ነው ትልቁ ንግድ። ማታውን ስገባ ደውልላት። የዛሬው ትምህርት ቀልብ ከገባ አሰላሙ አለይኩም ኡሚ በላት፣ አሰላሙ አለይኩም ባባዬ በለው። ምን ነክቶ ደወልክ ይላል ደግሞ አይደል? ደውለን ስለማናቅ አይ ዛሬ ሐዲስ ሰምቻለሁ በለው። ስንቶቻችን እንዘይራችኋለን በቀን? በቃ ሁሌ ሀያታችን ሙሉ፣ እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሐቢብቲ ሀያቲ ብቻ ሆነ። ሐቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት? ከሚስት በፊት እናትን አይደል እንዴ የምታውቃት? የለም ስነ ምግባር። ከሚስት በፊት አይደል እንዴ አባት የምናውቀው? ያ ፖሊስ እያሯሯጠው ደንቦች እያሯሯጡት የትምህርት ቤት መጥቶ የከፈለልህ መቼ ነው የምትዘይረው? አብሽር አባቴ፣ ዱንያ ባይሳካልን ጀነት አለን። አብሽር። እኔ ደግሞ ትምህርቴ ሊጨርስ ኢንሻአላህ አስደስታለሁ፣ ሐጅም ወስዳለሁ። አትውሰደው፣ ጠገንከው፣ አብሽር አልከው። ስናገባ እናማክራቸው፣ ስንሰራ እናማክራቸው። በቃ ምንድነው ደግሞ ለዚህ ሽማግሌ ይባላል። ላኢላሃ ኢላላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሽማግሌ እንዲያር ሊያጣ ነው። አወል ሰልፍ ሁሉ በየመስጊዱ ቀብር አይደል እንደሄዱብን። እኛ ራሳችን እኮ እየተጨነቅን ነው። ለውር ሽምግልና ኒካ ለመሄድ እንደኔ አይነት ወጠጤ ብቻ ነው የሚሄደው። አረባ አላ ሽማግሌ አድርጉ ስንላቸው ከየት እናምጣ ይሉናል። እውነትም የለም ለካ። ያሉትን ደግሞ መንከባከብ አለብን። አብሽር ባባ ማለት አለብን። ይህን ስነ ምግባር ስላጣን ነው። ገንዘቡ ማግኘት ትፈልጋለህ? ወላሂ እነሱን ዱዓ ጠይቃቸው። በደንብ አዳምጡ ወጣቶች። ኬሚስትሪ ፊዚክስ አስቸግረዋል። ወላሂ እነሱ ዱዓ አድርጉልህ። እንኳን ኬሚስትሪ ፊዚክስ ይቅርና ሰው የአላህን ከላም 612 ገልጽ በቁርአን በቃሉ እየተሸከመ ነው እኮ አላህ ከፍቶለት 612 ገልጽ በቃል እየታፈዘ ነው። በጣም የሚያጅበው በእኔ እድሜ ሳይሆን በእነዚህ እድሜ እየታፈዘ ነው። በእነዚህ ልጆች እድሜ ሱቅ አስቸገረ፣ ሐሲድ አስቸገረ፣ ሄደ ዱዓ ሸቅል እሷ ጋር። እኔ ሸኽ አለኝ እኔ ጠንቋይ አለኝ አትበላቸው። ሁለቱም አያዋጡም። ያንተ ሸኽ እናትህ ናት፣ አባትህ ነው። 1 ኪሎ ስጋ ይዘላት ሂድ፣ ቡና ስኳር ይዘላት ሂድ። እስቲ እናቴ አሚን አሚን ልበልሽ ዱዓ አርግልኝ፣ አባቴ አሚን ልበልሽ እስቲ ዱዓ አርግልኝ፣ አብሽር በለው። ካልሲ መጀመሪያ ለሱ ቀይርለት፣ አንተ አትግዛ። ጫማ ያንተን አዘግኝና ለሱ ግዛ። የውሸት አንኑር፣ የውሸት አንኑር። አሁን የውሸት እየኖሩ ስለሆነ ነው እኮ። በቀን ቢያንስ በሳምንት የሆነ ሰዓት ሄደ ከነሱ ጋር ዋል። ስትውል ሞባይሉን አጥፍታ አናግራቸው፣ በደንብ አዳምጣት። በወሬ እንኳን አትቅደማት፣ በወሬ አትቅደማቸው። አብሽሩ በላቸው። ዋናውን ካጣን ትንሹን አናገኝም። ዋናውን ያጣነው ምንድነው? ከእናት ከአባታችን ጋር ያለውን ነገር በደንብ አድርገን በአማረ መልኩ መከታተል አለብን። እኔ busy ነኝ ወላሂ አይመቸኝም። ላኢላሃ ኢለላህ። አንዳንዱ ሲያገባ ምን ይላል? ቤተሰብ ዘይራል እናት አባት ስለሆነ ወላሂ ያው ከትዳር ጋር ከባድ ነው እንደምታውቀው ይላል። እንዴ አገባን እንጂ ጀነት ገባን እንዴ? ትዳሩም የሚያምር ሄዳ አሸቅልም እንዴ? ሚስት የሆነ ባህሪ ካስቸገረች እኮ የት ነው መሄድ ያለብህ? እናት ጋር ዱዓ ትቀበላለህ። አረ ኡሚ ዱዓ አርጊልን ማርሻ አገባቡ ቤቴ ደስ አላለኝም ትላለህ። ሄደህ ዱዓ ትቀበላለህ። ገበያ ሱቅ ትከፍታለህ፣ ዝግት ብሎብሃል። ሂድ እናትህ ጋርና አባትህ ጋር ዱዓ ተቀበል። የሚዋጥ መድኃኒት እያገኘ የማይዋጥ መድኃኒት እየተጠቀምን ስለሆነ ነው። የግድ እናት አባት ብቻ አይደለም። አላህ ካጠገባችን ለተለዩት እናትና አባቶቻችን ዛሬ በምናደርገው ዱዓ አላህ ቀበራቸውን ኑር አላህ ያርግላቸው። የተሻለ ምንጣፍ አላህ ያርግላቸው። የተሻለ ቤት አላህ ያደርግላቸው። روضة من رياض الجنة አላህ ያርግላቸው። ይህ ሲባል ግን ከወንድም ከእህት ደግሞ እንራራቅ ማለት አይደለም። እንደው እንደ ደረጃው እናውራው ለማለት ያክል እንጂ ብናወራው የወንድምም የእህትም አለ። በተቻለ መጠን ራህመቱን እናውርድ። የአላህ።